አበይት ጉዳዮች እናነሳለን። ቼልሲ የጌቶቹ አለቃ እንላለን። Super አይስኮ በሴንት ኪት በዘመዶቹ፣ በአያቶቹ፣ በቤተሰቦቹ ካሪቢያን ደሴት ላይ ይገኛል። በዚህ ሰዓት በጣም የጀግና አቀባበል ተደርጎለታል። በዓለም ክለቦች ዋንጫ ላይ የጀገነው ኮከብ ነው። ዶናልድ ትራምፕን ጨምሮ የመሰጠው superstar ነው። ኑኖ ሜንዴዝ ሊዮኔል ሜሲን አቁሟል። ቡካዮ ሳካን አቁሟል። ሞሐመድ ሳላን አቁሟል። ኪሊያን ምባፔን አፍዝዟል። Superstar ኦቹን ሁላ ደብቋል፣ ቆልፏል። ካቴናው ግን የጠፋው የት ነው? አይስኮ ላይ ነው። አይስኮ ኮል ፓልመር የቼልሲ ዋናው መሰረት ነው። ሲቲ በመዳብ ዋጋ ከቼልሲ፣ በተለይ ደግሞ ቼልሲ በመዳብ ዋጋ ከሲቲ የነጠቀው ኮከብ ነው። የ Citizens diamond ነው። የማንቸስተር diamond ነው። አሁን ግን በምዕራብ ለንደን በጣም ገናና የሆነው ሌላው superstar ነው። ከላሚን ያማል ቀጥሎ የሚጠቀሰው በጣም በቴክኒክ የዳበረ፣ ፈጣን፣ direct football የሚጫወት፣ በጣም በራስ የተማመነ፣ የማይሞቀው የማይበርደው አይነት superstar ነው። ኑኖ ሜንዴዝን በዓለም ክለቦች ዋንጫ ፍጻሜ ከኒውዮርክ ምን እንዳደረገው ከፔዤ ጋር ጠንካራው ቼልሲን እናያለን። ቼልሲ ዋንጫ ካየ አይመለስም። ሮናልዶ ሉዊስ ናዛሪዮ ዴሊማ ቼልሲ ቼልሲ ነው ብሎ ነበረ። እውነት ነው። ፔዤን አፍዝዞ አሳይቶናል። ፔዤ ቼልሲ ደግሞ የጌቶቹ አለቃ ሆኖ በደንብ አይተናል፣ እንመለከተዋለን። አርሰናል በገበያው አልተቻለም። ዙቢሜንዲ፣ ኖርጋርድ፣ ማስኬራ፣ ማዱኬ፣ አሁን ደግሞ ጎያከረስ ጫፍ ደርሷል። Almost የገባ ተጫዋች ነው። ኤዜ እያለ ነው። ከ200 ሚሊዮን ፓውንድ በላይ አውጥቷል። በታሪኩ እንደዚህ አይነት የነቃ ተሳትፎ መድፈኛው አድርጎ አያውቅም። አንድሬ ቤርታ፣ እኒህ ጣሊያናዊ የስፖርት ዳይሬክተር፣ አርሰናልን እስከ ወዲያኛው የዝውውር ገበያ ህይወቱን ጭምር የቀየሩት superstar ሆኗል። አርሰናል በገበያው የነቃው ተሳትፎ በጣም በተረጋጋ መንገድ እረ ዘገየ የሚል ሀሳብ ነበረ። በመጨረሻ ግን ደጋፊዎቹን ጭምር በጣም ያጓጓና ያስደሰተ፣ እንደዚሁም የአርሰናልን depth ያጠናከረ፣ ይህ አይነት ውሳኔዎች ከ2-3 ዓመታት በፊት ቢሆኑ ኖሮ አርሰናል እስካሁን አንድ ሁለት የፕሪሚየር ሊግ ዋንጫዎችን ለማሸነፍ ከጫፍ የደረሰው ቡድን፣ ምንም እንዳትጠራጠሩ የፕሪሚየር ሊጉን ዋንጫ ያሸነፈው ቡድን ይሆን ነበረ። የብዙዎች እምነት ነው። መድፈኛው ተጠናክሯል። በጋላክቲኮች እየተዋቀረ ይገኛል። ተግዳሮቶችም ሊኖሩት ይችላሉ። በቡድን ውህደት እነዚህ አዳዲስ ተጫዋቾች ፈጥነው ከነ ኦዴጋርድ፣ ማርቲኔሊ፣ ቡካዮ ሳካ፣ ካይ ሃቨርትስ የመሳሰሉ፣ ዴክላን ራይስ፣ ራይስ ራይስ baby የመሳሰሉ superstar መድፈኞች ጋርስ የመዋሃድ ጥያቄያቸው የሚለው የሱፐር ማይክ አርቴታ ትልቁ የቤት ስራ ይሆናል። ከአንድ ወር በኋላ የዓለማችን ገናናው የእንግሊዝ ፕሪሚየር ሊግ ሻምፒዮና ይጀምራል። መድፈኛው በዝውውር ገበያው አልተቻለም፣ እንመለከታለን። የዩናይትድ ደጋፊዎች አርሰናል ማዱኬን ሲወስድ ሲሳለቁ ነበረ። የማንቸስተር ዩናይትድ ነገር አስቂኝ ሆኗል። ኒኮላስ ጃክሰንን ይፈልጋል። እንዴት ነው አድማጮቻችን? በአጠቃላይ በዝውውር ገበያው ላይ ያሉ አበይት ጉዳዮችን እንመለከታለን።
ከኛ የገዙት ቤት እነዚህን ነገሮች እንደሚያሟላ ያውቃሉ? በአንድ ህንፃ ላይ አራትና አምስት ሊፍቶች፣ የመዋኛ ገንዳ፣ የልጆች መጫወቻ ስፍራ፣ library፣ ጂምናዚየም፣ በቂ የመኪና ማቆሚያ parking ከኤሌክትሪክ charge station ጋር፣ ውሃ ጠፋ መብራት ጠፋ ብለው ማይሳቀቁበት የከርሰ ምድር ውሃና standby generator የተሟላላቸው የከተማና የተፈጥሮ እይታ ያላቸውን እጅግ ዘመናዊ የመኖሪያ መንደር በ8% ቅድመ ክፍያና 40/60 የባንክ ብድር አመቻችተን እየጠበቅነው እንገኛለን። የቀሩን ቤቶች ውስን ስለሆኑ ፈጥነው በድርጅቱ ስልክ ደውሉልን። ዲኤምሲ ሪል ስቴት።
እንዴት ነው? ሁሉ አማን? ማንቸስተር ዩናይትድ እንዴት ነው? ኒኮላስ ጃክሰን አርሰናልን በደንብ እናየዋለን። ፍቅር መንደርደሪያችን ኒኮላስ ጃክሰን ማዱኬን አርሰናል ምን ነካው ሲባል አለውላቸው አይደል እንዴ ብሎ ዩናይትድ ኒኮላስ ጃክሰን ያውም እስከ 100 ሚሊዮን ፓውንድ ይላሉና ትናንትና ፋብሪዚዮ ሮማኖ ዩናይትድ consider ሊያደርገው እንደሚችል መረጃውን ይዞ ሲወጣ የማንቸስተር ዩናይትድ ደጋፊዎች ብንሄድ ይሻላል እያሉ ነው።
በእርግጥ እንዳነሳ ነው በአጠቃላይ ቼልሲ ብዙ የሚፈልገው ተጫዋች አይደለም። ኒኮላስ ጃክሰን ጃኦ ፔድሮን፣ ሊያም ዴላፕን እና ጄሚ ጊትንስን አስፈርሟል። ኒኮላስ ጃክሰን ከ60 እስከ 65 ድረስም ጭምር ከመጣ ቼልሲ ሊሸጠው እንደሚችል መረጃዎች ከሰሞኑ ሲወጡ ነበር። አንዳንዶች ያው ቼልሲ 100 ሚሊዮን ፓውንድ አካባቢ ውሏል ብለውታል። እንደውም ባለፈው ስናነሳው ነበር። እሱ 100 ካወጣ ሌሎች የ proven አጥቂዎች እንደ አይዛክ አይነት ተጫዋቾች ስንት ሊያወጡ ይችላሉ? የኒኮላስ ጃክሰን የተሰጠው ችግር አይደለም፣ ግን በፕሪሚየር ሊጉ ላይ በቦታ አያያዙ፣ በ finishing ኡ ይሄ composed ነው concentrate አድርጎ በመጫወት በጣም ክፍተት ያለበት ተጫዋች ነው። በዚህም የቼልሲ ደጋፊዎች በጣም ሲበሳጩ ነበር። ወደ ዩናይትድ ስንመጣ ኤፍሬም እንግዲህ ማቲያስ ኩናን አስፈረመ። ቀጥሎ ወደ ኦልትራፎርድ ይደርሳል ሲባል የነበረው ኮከብ ካሜሩናዊ ብሪያን ምቤሞ ነው።
62.5 ሚሊዮን ፓውንድ አካባቢ ዩናይትድ አቀረበ። ግን ብሬንትፎርድ የዚህን ተጫዋች ዋጋ ትንሽ ማሻሻል የፈለገ ይመስላል። ዩናይትድ በጣም desperate ሆኖ እየፈለገው እንዳለ ያወቁ ይመስላሉ። ስለዚህ ዋጋው የማይቀንስ ከሆነ እንተዋለን ሲሉ ሰር ጂም ራትክሊፍ ተናገሩ። ከዛ በኋላ እንደ option የመጣው ኒኮላስ ጃክሰን ነው። እንግዲህ የአርሰናሎች ማዱኬን ለምን ተቃወሙ? ኒኮላስ ጃክሰንን ደግሞ የማንቸስተር ዩናይትድ አንዳንድ ደጋፊዎችም በይፋ በተለያዩ ድረገጾች ላይ እንደተናገሩት የሚያስፈራ አካሄድ ነው። ማንቸስተር ብዙ ሲጠበቅ፣ ብዙ ያከናውናል ሲባል፣ ችግሮቹን ይቀርፋል ሲባል አሁን የሚሄድበት መንገድ በጣም አስፈሪ ነው። ተው ጃክሰንን ላያስፈርም ይችላል በተቃውሞ ምክንያት፣ ግን የማንቸስተር ተሳትፎ እስካሁን ባለው ሁኔታ ከሌሎች ክለቦች አንጻር ስትመለከተው በገበያው በጣም በጣም የሚያስደነግጥ ነው። Even ብራያን ምቤሞ እስካሁን ያለመምጣቱ ጉዳይ፣ አሞሪም ወደ pre-season ከመሄዴ በፊት በማንቸስተር ዩናይትድ ቡድን ውስጥ ላገኘው ይገባል የሚል ሀሳብ አንስተው ነበር። እስካሁን ያከናወናቸው ከማቲያስ ኩና ውጪ ቅድም በዝርዝር ስታነሳው ነበር፣ ሲቲ፣ ሊቨርፑል፣ አርሰናል exceptional transfer ነው እያደረጉ ያሉት። አንዱ የአንዱን ቡድን ጥንካሬ እየተመለከተ ገና ደግሞ አላቆሙ። ሊቨርፑል ለአይዛክ እየሄደ ነው። አይዛክ ካልሆነ እንኳ ብሎ ወደ አራት አምስት striker ኦችን እኮ አስቀምጧል። ኒኮላስ ጃክሰንን በእርግጥ አለ ሊቨርፑል ላይም list ኡ ወደ ስድስት አጥቂዎችን ሊቨርፑል ሲያስቀምጥ ግን top class ኤኪቲኬን ጨምረህ፣ top class ኦሲሜን፣ ቪክተር ኦሲሜንን ጨምረህ ወደ ስድስት target ኦችን አስቀምጧል። አርሰናል ዮኬሬስን ያገኛል። ለሮድሪጎ እየተፋለመ ነው። መረጃዎች እውነት ከሆኑ እንዳለ ኢዜ አይነት ተጫዋቾች ገና እየተፋለመ ነው። ማንቸስተር ሲቲ ወደ አራት አምስት class ያላቸው ተጫዋቾችን ከ January ጀምረህ ከቆጠርክ ወደ ስድስት ተጫዋቾችን አስፈርሟል።
ድምፁ ሳይሰማ
ቼልሲ ተከላካይ እያሰበ ነው፣ left back እያሰበ ነው። እና በዚህ ልክ እነዚህ ክለቦች እየተንቀሳቀሱ ማንቸስተር ወደ እነዚህ አይነት ኦፕሽኖች መውረዱ ነው ትልቅ አሳሳቢ ነገሮች እያደረጉት ያሉ። ሁለተኛ ቢሆን እሺ፣ ለምሳሌ ዋና striker ኖሮ ሁለተኛ እንደ option አይነት፣ እንደ ማጠናከሪያ አይነት ብታደርገው ጥሩ ሊሆን ይችላል። በጣም ፈጣን ነው። ያለውን ነገር ሳይሰስት የሚሰጥ ተጫዋች ነው። ግን ጎል ማስቆጠር በጣም የሚሳነው ተጫዋች ነው። መረጋጋት የሚሳነው ተጫዋች ነው። ዩናይትድ እኮ አምና የሚፈልገው እኮ ጎል አግቢ ነው እንጂ እንደዚህ አይነት ተጫዋች እኮ ብዙ ነበሩት ማለት ትችላለህ።
ሆይላንድን ትደግማለህ።
ሆይሉንድ አለው፣ ማን ነው ራሱ ዜርኬዚም አለው። ሌሎችም ተጫዋቾች ገብተው እሱ ባስቆጠራቸው ቁጥሮች ልክ ጎል ማግባት
ሉካኩን እኮ መመለስ ነው።
የሮሜሉ ሉካኩ ዘመን እንዲመጣ ማድረግ ነው። ተጫዋቾች በእንዲህ አይነት ስሜት መጥተው ምንስ ሊያደርጉልህ ነው?
በነጭና በጥቁር፣ ነጩ ሆይላንድ አለ፣ ጥቁሩ ጃክሰን።
እና ማንቸስተር ዩናይትድ ገና ነው እንደ option መነሳቱ በራሱ ግን በርካቶችን እያነጋገረ ይገኛል።
ያነጋግራል፣
ዩናይትድ ምንም ካለማስፈረሙ ጋር በተያያዘ በተለይ በነገር ላይ ዮኬሬስን ከገበያ ወጣ።
አርሰናል ላይ ነው።
አርሰናል ላይ ነው። ማን ነው ኤኪቲኬ ከገበያ እየወጣ ነው። ኒውካስል either ሊቨርፑል ነው። ማንቸስተር ብዙ process ኡን
አይዛክ በተለይ ሊቨርፑል ከገባ ኤኪቲኬ ኒውካስል ነው።
ኦሲሜንን ውሰድ፣ ጋላታሳራይ ነው። Almost ናፖሊና ጋላታሳራይ ከፍተኛ ድርድር እያደረጉ ነው። ተጫዋቹ በቱርክ ደስተኛ ነው። በቃ የቀሩትን አጥቂዎች መጨረሻ ላይ ወደ እነ ኒኮላስ ጃክሰን መሄድህ እኩል አይቀርም አጥቂዎቹ ካለቁ። ምክንያቱም ጥቂት አጥቂዎች ላይ ነው ብዙ ንግግሮች፣ ብዙ ክለቦች focus እያደረጉ የሚገኙት። Even የክሪስታል ፓላሱ እኮ ማን ነው ማቴታ እኮ እየተነሳ ነው። እንደ
የተሻለ potential አለው by the way።
ዋትኪንስን ተመልከት። ዋትኪንስ እንግዲህ እየጨረሰ የመጣ አጥቂ ነው። ለእኔ prime time ኡ ላይ አይደለም፣ በቪላ እሱንም እንደ option ማንቸስተር ዩናይትድ ሲያነሳ ነበር።
ቪላ።
ሲደበዝዝ፣ ዜናው ከፍ ሲል ሲሞቅ እንደገና ሲደበዝዝ፣ አሁን ደግሞ የኒኮላስ ጃክሰን መጥቷልና ይሄ frustration በራሱ ይሄ ነገሮችን ያለመፈጸም በዩናይትድ በኩል ወይ ያሉን ተጫዋቾች አለመሸጥ፣ አልተሸጡም። Bomb squad የተባለው አምስቱን የያዘው ስብስብ።
ራሽፎርድ ነው ካፒቴን፣ ጋርናቾ ምክትል ነው።
Squad ያሉት መገናኛ ብዙሃን እሱንም ከእሱም አንድ ተጫዋች አልሸጥክም እስካሁን። እነሱን ደግሞ የሚተካ የሚያጠናክር አንድም ኮከብ ደግሞ ከማቲያስ ኩና ውጭ ደጋፊን ያሳመነ ዝውውር ደግሞ አልፈጸምክም እና ይህን ስታይ በዩናይትድ በኩል የኒኮላስ ጃክሰን አይነት ዝውውሮች ምን ያህል ተስፋ ወደ መቁረጥ እንደሚመሩ ደጋፊዎችን ትረዳለህ፣ ባይፈጸሙም ጭምር።
አዎ፣ ፕሪሚየር ሊጉ ተቀናቃኞችና ዩናይትድ አምና የጨረሰበት ቦታና ያለፉት ዓመታት የውጤት ቀውሱና የደጋፊዎቹ የለውጥ expectation ፍቅር፣ በቃ ዩናይትድ እንዲነሳ፣ እንዲያንሰራራ፣ ቡድኑ እንዲገነባ ይፈልጋል። አዲስ አሰልጣኝ ነው። አዲስ የጨዋታ style ነው። ድጋፍ ይፈልጋል አሰልጣኙ። ግን ማንቸስተር ዩናይትድ በብዙ መንገድ ተወጥሮ የተያዘ ክለብ ከመሆኑ አንጻር በማይተባበሩት management ውስጥ አሁን ሩበን አሞሪም በቡድን ግንባታ ሂደት ያሉትን resource ብቻ ከመጠቀም ውጪ አማራጭ ያለውም አይመስልም። ከዛ ውጪ ማንቸስተር ዩናይትድ፣ ማንቸስተር ሲቲ ሃላንድ አለው። ሊቨርፑል ፍሎሪያን ቨትስ ላይ እንግዲህ ነው አሌክሳንደር ኢሳክን ለመጨመር ከጫፍ የደረሰው። Almost ለፍሎሪያን ቨትስ ወደ 116 ሚሊዮን ፓውንድ አውጥቷል። ለኢሳክ ከ120 ሚሊዮን ፓውንድ በላይ ለመክፈል የመርሲሳይዱ ገናና ክለብ ይፈልጋል። ፍቅር።
ሳላህን አስበው።
ሞ ሳላህ አለ። በአንድ squad ውስጥ በትንሹ በአመት 30 ጎል የሚያስቆጥሩ ሁለት ተጫዋቾች፣ 30 30፣ 60 ጎል ሊያስቆጥሩ የሚችሉ ሁለት superstar ኦች። ምን አይነት ጋላክቲኮ ቡድን ለመሆን ነው የተነሳው? የሊቨርፑል ቁርጠኝነት አምና ምስጋና ለክሎፕ፣ በተለይ ስሎት የወረሱት ቡድን ያለምንም የዝውውር ገበያው እንቅስቃሴ የኪየዛ ልጅ ብቻ ፍሬዴሪኮ ኪየዛን ጨምሮ የፕሪሚየር ሊጉን ፉክክር የተቆጣጠረው ሊቨርፑል በእርጋታ በቡድን ግንባታ ቅኝት በጣም ግልጽ ከሆነ የሜዳ ላይ የውጤት እቅድ ጋር የዊሊያም ሄኔሪ አስተዳደር፣ አሜሪካዊ ቢሊዮነር፣ እስከ 400 ሚሊዮን ዩሮ ሊያወጡ ይችላሉ። ፍቅር፣ ኢሳክ ከመጣ ማለት ነው በዝውውር ገበያው ለስሎት። ሊቨርፑል ቡድኑን maintain አድርገው ጠብቋል። አርኖልድ ነው የሄደው። ፍሪምፖንግን ወዲያው ተክተዋል። ማድሪድ ለምሳሌ ቶኒ ክሩስ፣ ሞድሪች ወጡ። በጣም የተጋለጠ ቡድን ሆኖ መከራ ላይ ያለ ቡድን ነው ከዣቪ አሎንሶ ጋር። ሞሳላ senior ኡን አቆይተዋል። ሌላው ዋናው captain fantastic ቫንዳይክ አለ ፍቅር። የአካዳሚ talent ኦች አሉ። በመሀል ሜዳው ላይ የነ ማካሊስተር ሳቦዝላይ ሚና ተጠብቆ ነው ከነ ክራቨንበርች ጋር። አማራጮቹ እነ ኤንዶ አሉ፣ ኤሊየት አሉ፣ ሞግሬት አለ፣ ፍሎሪያን ቨትስ አለ፣ የጀርመናዊ ሌላ ትልቅ talent ነው ፍቅር።
ኬርኬዝን ጨምሯል።
ያ ኬርኬዝን ጨምሯል ከበርንማውስ የሮበርትሰን ቦታ ላይ ፍቅር። አሊሰን ሌላው በጣም senior ነው። ግብ ጠባቂ ጨምሯል ሊቨርፑል። ምን አይነት ቡድን ሊሆን ነው? ሉዊስ ዲያዝን አልሸጥም ብሏል ለባርሴሎና ፍቅር። ጋክፖ አለ፣ ዳርዊን ኑኔዝ አለ። እዚህ ቦታ ላይ ፕሪሚየር ሊጉን የለመደው፣ በቤተሰቦቹ ኤርትራ የሆነው፣ ስዊድን የተወለደው፣ ስዊድን አሁን አንድ በጣም ያው ማንሳት ያለብን ወትሮ በጣም ድንቅ አጥቂዎች የት ነው የሚገኙት? ብራዚል አዎ፣ ወይ ደግሞ አፍሪካ ላይ በቃ እነ ራሺድ ያኪኒን ጨምሮ በጣም talent ንዋንኮ ካኑ፣ ድሮግባ፣ ኤቶ፣
እና አፍሪካ። ኤቶ፣ ዊያን፣ ጆርጅ ዊያን ጨምረ ብዙ አጥቂዎችን ከአፍሪካ ታገኛለህ።
አዎ፣ even ግብጾቹ አይወጡም አይደለ? ከሞሳላ ነው ይሄንን መንገድ የጠረገው እንጂ ሆሳም ሀሰን ሌላው sharp አጥቂ ነበር አይደል? በነ ሙስጠፋ ሀጂ ደረጃ ትልልቅ talent ኦች እናገኛለን። በዋና ስራቸው አጥቂ ባይሆንም sharp ደግሞ የ box አጥቂዎች ኤቶን አይተናል፣ ድሮግባን አይተናል ፍቅር። ከዛ በፊት ራሱ የነ አቤዲ ፔሌ የቦሃ ሚናን እናስታውሳለን በአፍሪካ እግር ኳስ ላይ። አሁን ስዊድን ስካንዲኔቪያን ሆነ እንዴት ያስብልሃል ለመሰለ of course ኢሳክ መነሻው ምስራቅ አፍሪካ ቢሆንም ስዊድን ነው። ጓያከረስ በ2 ዓመት ምናምን 97 ጎሎች ምናምን የሚያስቆጥር ነው። 103 አራት ጨዋታዎች ተጫውቶ እንዲህ አይነት አጥቂን መድፈኛው ይፈልጋል። አርሰናል የአቅርቦት ችግር የለበትም። ይሄ ዝውውር ጫፍ ደርሷል ሳይሆን ተጫዋቹ ከአርሰናል ውጭ የትም መሄድ አይፈልግም፣ ተስማምቷል። ስፖርቲንግ ሊዝበን እነዛን የቀሩ ሚሊዮን ዶላሮችን ለማሟላት ቀመር ላይ ነው የሚገኘው። በመሀል የሳውዲ ክለቦች ይበጠብጣሉ። የጓያከረስክን ቁጥሩ ራሱ መለያው ቁጥሩ ላ ተለይቷል እና የአንድሬ ቤርታ የመድፈኛው ስፖርት ዳይሬክተር ተደናቂ ስራ የሚገርም ነው። ሲቲ ሃላንድ አለው። ጓያከረስ አርሰናል ይገባል ወይም አርሰናል ጓያከረስ ይኖረዋል። ቼልሲ ጃኦ ፔድሮ ምን አይነት አቅም እንዳለው አይተናል። ዴላፕ አለው፣ ንኩኑ አለው። ሊቨርፑል ቨትስ አለው። አሌክሳንደር ኢሳክን ሊጨምር ይችላል። ሞግሬት፣ ሞሐመድ ሳላህ the Egyptian King ን እንዳንረሳ ፍቅር። ማንቸስተር ዩናይትድ ሁይለንድ ነው ያለው የምትለው አለፍ ካልክ ኒኮላስ ጃክሰን አለው ልትል ነው። የዩናይትድ መንገድ ይህንን ይመስላል። ማንቸስተር ዩናይትድ ላይ ብዙ ባናውራ ቤንጃሚን ሴስኮ፣ ኦሲሚን፣ ኤኪቲኬ፣ ማቴታ ለእኔ ፍቅር ከኒኮላስ ጃክሰን የተሻለ potential አላቸው። ዩናይትድ ግን እነሱን እየፈለገ አይደለም።
አንዳንዴ የቡድኖቹም እንትን ልትል ይችላል። ቡድኖቹ አቋም የተጫዋቹን performance ያለማውጣት ጉዳይ ሊኖረው ይችላል ብለህ ታስባለህ። አጫወት ኒኮላስ ጃክሰን ምንም የማትክደው ነገር work rate ኡ በጣም በጣም ጥሩ ነው። በጣም ሁሉ ነገሩን የሚሰጥ ተጫዋች ነው። ነገር ግን ታታሪ ተጫዋች ነው። ግን እንዲህ አይነት ተጫዋች ማንቸስተር ዩናይትድ አለ። ማንቸስተር ግን መጨረስ የሚችል፣ በዋናነት rely የምታደርግበት፣ የምትመካበት አጥቂ ነው የሚፈልገው። እንደዛ ከዛ መለስ ያሉ ተጫዋቾች ብዙ አሉት ማንቸስተር። ሆይሉንድ፣ ዚርክዚን ጨምረህ even flank ላይ የሚጫወቱትን ተጫዋቾች ይዘህ አማራጮች ብዙ አሉት ማንቸስተር። አሁን ለማንቸስተር አምና በጣም ጥቂት ጎል የሚያስቆጥር ቡድን ነበር፣ ብዙ ጎል ደግሞ የሚያስተናግድ ቡድን ነው። ስለዚህ በዋናነት የምትተማመንበት ተጫዋች ያስፈልጋል። የመጨረስ አቅሙ prove ያደረገ። በእርግጥ ፕሪሚየር ሊጉ ላይ መቆየቱ አንድ advantage ነው። ፕሪሚየር ሊጉ ላይ የቆየ አጥቂና ከፕሪሚየር ሊግ ውጭ ያለን አጥቂ ስታመጣ የራሱ የጥርጣሬ ነገር ይኖራል። አንድ ዓመት ጨምሯል። በቼልሲ ጥሩ season አሳልፏል። በ experience ብዙ ጨዋታ ነው የተሰለፈው ኤፍሬም። ግን የሚሰታቸውን ኳሶች ስታይ፣ የተጫዋቹን positioning ስታይ፣ በሚሰጠው ተደጋጋሚ እድል ደግሞ ስህተቶቹን ለመቅረፍ ያሳየውን ይሄ ስህተት የማረም ክህሎቱን ስትመለከት ዋጋ ከፍለህ ለቡድን አንደኛ አጥቂ አድርገህ የምትወስደው ተጫዋች ነው ወይ ነው ትልቁ ጥያቄ። ምናልባት አሁን ሉካኩ በማንቸስተር ሳይሳካለት ጣሊያን ተሳክቶለታል። በኢንተር፣ በሮማ፣ በናፖሊ ተሳክቶለታል ሉካኩ። የሆነ ሊግ ላይ ሲሄድ በጣም ጥሩ ተጫዋች ሊሆን የሚችል ይመስላል። ግን አሁን እኔ ለማንቸስተር ለሚፈልገው ነገር በተለይ risk ወስድ ይሄ ቅድም ያነሳናቸው የቡድን ግንባታዎች፣ በጣም አስፈሪ የቡድን ግንባታዎች፣ ቼልሲን አሁን ለምሳሌ still የቀረው ቡድን አድርገን ነበር የምንቆጥረው አይደል? የዓለም ክለቦች ሻምፒዮና ላይ እስክንመለከተው። ግን ድንገት ያደረጋቸውን ዝውውሮች ተመልከት፣ midfield ኡ ላይ ያለውን አማራጭ ተመልከት። እንዴት ያ የተጠራጠርነው የኤንዞ ፈርናንዴዝ እና የካይሴዶ ጥምረት የዓለም ወሳኙን midfield
አፈዘዘ እኮ።
ፍርክርኩን እንዳወጣው ተመልከት። በዛ ላይ energy ያቸው፣ ኃይላቸው ፋታ የሚነሱ ናቸው። ለእነሱ ደግሞ ተጨማሪዎቻቸው። ይህንን ስትመለከት አሁን ቼልሲ why not ለፕሪሚየር ሊጉ፣ በዛ ላይ ጃው ፔድሮ ሲመጣ ብዙ ተብሏል ስለ ጃው ፔድሮ። በብራይተንም በጣም ጥሩ ጥሩ አጥቂ እንደነበር የሚመሰከርለት ተጫዋች ነበር። ይሄ የተሰራ ቡድን ላይ መጥቶ ደግሞ የጃክሰንን ክፍተቶች
ገና በሁለት ጨዋታ እኮ አሳየ።
ምን ያህል ቼልሲ ኒኮላስ ጃክሰን እና አብረውት ከሚጫወቱ እንደ ንኩንኩን ብታስገባ፣ ማዱኬ ቢገባ፣ even ኮል ፓልመር አምና half season ኑን እኮ በጣም የደከመ ኮል ፓልመር ሆኖ ተመልክተነዋል።
በቼልሲ መውረድ ውስጥ ነው።
እንደውም ጎሎችን እነ ኤንዞ እያስቆጠሩ ቼልሲ ስንት ጨዋታዎችን አሸንፏል። እዛ ክፍተት ላይ መጥቶ ፔድሮ እንዴት እንደተሰካ፣ ዴላፕ potential ኡ ትልቅ ነው። ከፕሪሚየር ሊጉ ነው የተወሰደው፣ ከኢፕስዊች ነው የተወሰደው እና ቼልሲን ወደ ሻምፒዮንነት እንድንገምቱ አስገድደዋል። ማንቸስተር ሲቲ አልተመለከትነውም በደንብ፣ ክለቦች ሻምፒዮና ላይ ብልጭታውን ተመልክተናል።
ማሟሟቂያ ላይ ነው።
አዎ ተመልክተነዋል። Still ብዙ ነገሮችን ጓርዲዮላ እንደቀየረ አይተናል። የቡድኑን እድሜ፣ ወሳኝ የሚባሉ ተጫዋቾችን አይት ኑሪን፣ ቼርኪን እና ሌሎችንም ተጫዋቾች ከ January ጀምሮ ያመጣቸውን ተመልክተናል። አርሰናል ቆርጦ የገባበት ነው የሚመስለው በከፍተኛ ሁኔታ፣ በተለይ forward line ኑን ለመቀየር እንቅስቃሴ ያለ በአርሰናል በኩል። ሊቨርፑል ቅድም ባነሳው መልኩ ነው። እንዲህ አይነት እንቅስቃሴዎችን እየተመለከትክ አምና 15ኛ ወጥተህ ምንም አይነት የአውሮፓ ውድድር ሳይኖር አጠናቀህ የማንቸስተር የመጨረሻው ዝቅታ ላይ ከ1973 74 የመውረድ ዘመን በኋላ የመጨረሻው ዝቅታ ላይ ደርሰህ በሁሉም negative ነገሮች headline ሆነ ሌሎች ቡድኖች የሚገፏቸውን ተጫዋቾች የምትሰበስብ፣ ለዛውም ዋና ችግርህ ላይ የሌሎች ቡድኖች second best ን ተጫዋቾች የምታመጣ ከሆነ ትልቅ ትልቅ ችግር ይሆናል። ግን ተቃውሞ የሚያስቀረው ይመስለኛል እኔ።
አዎ፣ ግን ከቼልሲ ጋር በደንብ የምናነሳው ሀሳብ አለ ዛሬ ፍቅር። በተለይ ቼልሲ በጣም የተሰራ ቡድን፣ በእርጋታ የተሰራ፣ የማሬስካ ታክቲክ፣ የአይስኮ ሀያል ተጽዕኖ፣ depth ያለው የቼልሲ ቡድን፣ 220 ሚሊዮን ፓውንድ አካባቢ የወጣባቸው ካይሴዶ እና ኤንዞ፣ አሁን የወቅቱ ምርጥ midfield የሚባለውን የነ ቪቲኒያ፣ ፋቢያን ሩይዝ እና ጃኦ ኔቬስ ጥምረትን እንዴት እንዳፈራረሰ እና ቼልሲ ከሲቲ፣ ከሊቨርፑል፣ ከአርሰናል በፕሪሚየር ሊጉ ለመፋጠጥ ፊት በራስ መተማመንም potential ኡም ያለው የላቀም ልምድና ዋንጫ የለመደ ቡድን ነው። በነገራችን ላይ የለንደን pride ነው፣ ቀለሙ ሰማያዊ ነው የሚባለው ለዛ ነው ለንደን ላይ እና እናነሳዋለን። አንድ ማጠቃለያ ግን ከዩናይትድ ጋር ፍቅር፣ ለምሳሌ ማዱኬ አርሰናል ሲገባ መጥፎ ግዢ እንዳልሆነ በደንብ ሲነሳ ነበር። እውነት ነው አይደለም እንዴ ማዱኬ ተብሏል። ግን ማዱኬ ሁለት አይነት አርቴታም የተናገረው አለ። ሁለት versatile ነው። በቀኙም ኮሪደር መጫወት ይችላል። የሳካ ተተኪው ነው። የማርቲኔሊ ቀዳሚ ተመራጭ የሚሆን እድል አለው። አንደኛው ፕላን እሱ ነው ፍቅር። ኒኮላስ ጃክሰን አልተሳካም። ሮድሪጎን እኮ ይፈልጋል አርሰናል። ሮድሪጎም ወደ ሳውዲ አረቢያ የመሄድ ፍላጎት የለውም። ማን ነው ፍሎሬንቲኖ ፔሬዝ ሪያል ማድሪድ 100 ሚሊዮን ዩሮ price tag ለጥፎበታል ይህ ብራዚላዊ talent ላይ። አርሰናል ይፈልገዋል ይህን ተጫዋች። አርሰናል ቆርጦ የተነሳ ነው ያልከው በደንብ ያስኬዳል። ምክንያቱም no excuse ለአርቴታ ፍቅር፣ በነበረው squad መቀጠል ይሄ የፕሪሚየር ሊጉን ዋንጫ ጆሮ እየያዘ የለቀቀ መድፈኛ ከ depth ከ number 9 አንጻር የነበረውን ችግር ብቻ ሳይሆን ሰፊ አማራጮቹን even ከአካዳሚ ያገኛቸውን super talent ኦች ኒኮላ ማን ነው ሉዊስ ስኬሊ እና ኤታን ንዋኔሪን ያስፈረምበት መንገድ ለአመታት talent ኦቹንም ጠብቆ የሚቆይ ቡድን መሆኑ ማሳያ ነው። ቻምፒየንስ ሊግ ካቻምና እስከ quarter final፣ አምና እስከ semi final ያውም ታላቁ ሪያል ማድሪድን ጭምር አሸንፎ ታሪኩን የቀየረ ቡድን ነው። አርሰናል ይህንን ደጋግሞ master ኡ ክለብ ላይ ያደረገው ፍቅር 2006 እንደገና አሁንም በፔዤ ሲሸነፍ በወቅቱ የዓለም እግር ኳስ ምርጡ ቡድን ነው። ቼልሲ ፔዤን ሲያሸንፍ ፔዤ በዛ 90 ደቂቃ በቼልሲ ስለተበለጠ ፔዤ ከክብሩ ወረደ ማለት አይደለም። የቼልሲን high quality ነው ማድነቅ የሚያስፈልገው እንጂ game ኦች አንዳንዴ በሆኑ performance ኦች ተቀናቃኞች ያኛው quality ን ማሳያ ሆኗል። Reality check ስንል ነበረ ፍቅር፣ በተለይ ለቼልሲ በጣም እውነተኛ መፈተኛው ነበር ፔዤ እና ከአይስኮ ተጽዕኖ ጋር አይተናል። አሁን በእነዚህ የምንጠራቸው ቡድኖች ደረጃ ማንቸስተር ዩናይትድ ግን ለመጓዝ የሚያስችል ቅርጽ ሳይዝ በጣም ደጋፊዎቹን ከወዲሁ season ኡ ሳይጀመር ተስፋ ያስቆረጠ ቡድን ሆኖ አንድ ወር እየቀረው ሊጉ sport director የሚፈልግ፣ አንድ ወር እየቀረው ሊጉ አምና 15ኛ የወጣ ቡድን ኒኮላስ ጃክሰን እኮ በዓለም ክለቦች ዋንጫ ከፍጻሜ በኋላ ከኤንሪኬና ዶናሩማ ጋር ሊደባደብ ሲል ነው ያየነው። ፍቅር፣ አንድ ደቂቃ እንኳን እድል አልሰጡትም። No choice፣ ከእንግዲህ አማራጭ ሊሆን ይችላል እንጂ እድል ተሰጥቶት ራሱን prove ያላደረገ ነው። ጃኦ ፔድሮ ከጎሉ ፊት ምን አይነት quality እንዳለው በነፃነት ከ quality ጋር ብራዚላዊ በደንብ እያየን ነው። ፍቅር፣ ለእኔ ዴላፕ አለ አማራጭ ነው። ቼልሲም ጃክሰንን አሁን የሚፈልገው አይመስልም። ቼልሲ የሚገፋቸውን አርሰናልም ይቀበላል። የማዱኬ ግን ዝውውር በዛ level ባይሆንም ብዙ ቢያነጋግርም አርሰናል ተጨማሪ ትልቅ ግዢዎችን እየፈጸመ ስለሆነ አሁን የኤዜና የጓያከረስ ጉዳይ ደጋፊው በጉጉት ይጠብቃል። የማዱኬ ጉዳይ ከማስኬራ በኋላ ፍቅር ሌላ አማራጭ መጥቷል። በነገራችን ላይ ይህ ስፔናዊ ከቫሌንሲያ ለማጋሊሽ እና ለሳሊባ ልምድ ሲኖረው ለፕሪሚየር ሊጉ የዚህ ጉልበት ለሚጠይቅ፣ ፍጥነት ለሚጠይቅ football ባህል fit የሚያደርግ ስፔናዊ ያስፈርሟል። ጥቁር ነው፣ ስፔናዊ ነው። በቫሌንሲያ በደንብ በሜዲትራኒያኑ ክለብ ራሱን አሳይቷል። ሳሊባና ማጋሊሽ ጥሩ ተተኪም አግኝተዋል። አርሰናል back four ኡ ላይም ግብ ጠባቂው ኬፓ ቦታ ላይም ማነው የሬያ ምክትል ሆኖም ሊገባ የሚችል ትልቅ potential፣ midfield ኡ ላይም ማዱኬ በማርቲኔሊ ቦታ አማራጭ ሆኖ competition ኑን ለማጦዝም የተሰራ ቡድን ነው። ግን አርሰናል ፍቅር ባለፉት 3-4 ዓመታት ዩናይትድ ቤት ስትመጣ ግን እንዲህ እንደዚህ አይነት quick fix ኦች ኖረውት ነው ወይ season ኡን የሚጀምረው? አምና መውረድ የቀረው ቡድን ስትል የማንቸስተር ነገር ላይ ተስፋ አስቆራጭ ነው።
በተለይ ፍሬም ወደኋላ ስንንሸራተትም ማንቸስተር እንደው ጅብ ከሄደ የሚባለው ነገሩ በጣም ወሳኝ ተጫዋቾችን ከዚህ በፊት አሳጥቶታል። ለምሳሌ አሁን በማንቸስተር ሲቲ በዓለም እግር ኳስ ላይ የምናወድሰው ሃላንድ ከማንቸስተር ሲቲ በፊት ማንቸስተር ዩናይትድ መድረስ ይችል ነበር። በሶልሻየር ጠያቂነት ዩናይትድ መድረስ ይችል ነበር። ግን በጣም ቸልተኛ፣ የማይወስን እና ይሄ ድርድሮች ላይ ደካማ የሆነ ማንቸስተር ዩናይትድ ሃላንድን አጣ። ጁድ ቤሊንግሃም በተመሳሳይ ከዶርትመንድም ከማድሪድም ተጫዋችነትም በላይ በማንቸስተር ተጫዋች የመሆን እድል በጣም ሰፊው ነበር። ማንቸስተር እድል ነበረው። ይህን እድል አምክኖ ተመለከተ። አሁን ግሌዘርስ ከያዙት በኋላ፣ በተለይ ከ2013 በኋላ የማንቸስተር ዩናይትድ የዝውውር ስትራቴጂ እንደ ብዙ department ኦቹ ላይ ባለፈው የግሌዘርስ ቤተሰብን ታሪክ 20ኛ ዓመት አስመልክተን ስናቀርብ እንደተመለከትነው እንደ ብዙ ስትራቴጂዎቹ fail ያደረገ ነው። ለምሳሌ አሁን እነ አንቶኒን 85 ሚሊዮን፣ ጄደን ሳንቾ 73 ሚሊዮን ፓውንድ አምጥተህ የፈጸምከው ዝውውር ነው አሁን ማንቸስተርን ሽባ ያደረገው።
የትናንት ስህተት።
የትናንትና ስህተቶች financial fair play ጥያቄዎች እንዲነሱበት ያደረገው ማንቸስተር ካዝሜሮን ጨምረህ እኮ ነው፣ ካዝሜሮን ጨምረህ በጣም ከፍተኛ ወጪ እያወጣ ተጫዋቾች ይሄ ጨዋታ መጥለቂያቸው ላይ ያሉ እንደ ካዝሜሮ፣ ኤሪክሰን እንኳ Reason ኑ ሊለይ ይችላል። እንደ ብዙ ክለቦች ከዚህ በፊት የሚታወቅበት ጥንካሬውን አጥቶ አሁን እንደምናነሳቸው ብዙ ክለቦች ማንቸስተር ዩናይትድ ስህተቱን በየዓመቱ ማረም ስላልቻለ ነው። ይሄ negotiation ኑ በጣም ደካማ ነው እና መጨረሻ ላይ ቅድም ያልኩ ነው፣ ተጫዋቾች ከሄዱ በኋላ እኮ የማንቸስተር ዩናይትድ ተጫዋች ነበር መባሉ እየጨመረ መጣ። በአንድ ወቅት አርሰናል ይተችበት የነበረው፣ ቬንገር ይተቹበት የነበረው አይነት ሀሳቦችን ትመለከታለህ። ያመጣቸው ተጫዋቾች ራሱ ዩናይትድ ደግሞ ባለቀ ሰዓት ተደራድሮ ያመጣቸው ተጫዋቾች፣ ለምሳሌ ጄደን ሳንቾ 350 ሺህ በወር፣ በሳምንት 350 ሺህ ፓውንድ የሚከፈለው ተጫዋች ነው። ይህን ተጫዋች ማንም አይፈልገው፣ ዩናይትድ አይጠቀምበትም። ከዚህ በፊት ቫንደቤክን ታስታውሳለህ፣ በምን አይነት ገንዘብ እንደመጣ፣ ማርሲያል፣ ካዝሜሮ እያልክ ማንቸስተር የማይፈልጋቸውንም ተጫዋቾች አይሸጥም፣ የሚፈልጋቸውንም ተጫዋቾች አይመጣም። ስለዚህ አሁን ፕሪሚየር ሊጉ ሊጀመር 5-6 ሳምንት እኮ ነው የቀረው። ሌሎች ክለቦች ያሉትን ገበያው ላይ የተሻሉትን ተጫዋቾች በዋጋም በጥራትም ከወሰዱ በኋላ ነው react የሚያደርገው ማንቸስተር። ያኔ ምን አይነት ቡድን ነው የምትሰራው? አሁን ኦሲሜን አስቀድሞ በጣም ሲነሳ ነበር። አይቫን ቶኒ በጣም ከማንቸስተር ጋር አስቀድሞ ሲነሳ ነበር። ምቤሞ እየጠየቀ ነው ተጫዋቹ ራሱ ከማንቸስተር ውጭ፣ ልክ ጊዮኬሬስ አርሰናል እንደመረጠ ምቤሞም ከማንቸስተር ውጭ ስላለ እንጂ ቶትናም እኮ ይሄን ተጫዋች በጣም ይፈልገዋል። መጨረሻ ላይ የማይሆን ከሆነ፣ ቶትናም ትክክለኛውን price ካቀረበ፣ አሰልጣኙን ያውቃቸዋል። ብራያን ምቤሞ ከተነሳ መጨረሻ ላይ የምታገኘው እንደ ኒኮላስ ጃክሰን አይነት option ነው የምታገኘው። መሄጃ ያጡ ተጫዋቾችን ነው መጨረሻ ላይ የምትወስደውና አጠቃላይ ይሄ የመጣው ግን በዚህ ዓመት ካለው ፕላኑ አይደለም፣ ችግር አይደለም። ማንቸስተር ዩናይትድ ባለፉት ዓመታት የፈጠረው ችግር ግሌዘርስ እሱ mess ነው አሁንም እያሳደደው ያለው። እንግዲህ አሰልጣኙና ቡድኑ ምን ይዘው አሁን የወዳጅነት ጨዋታውን ይጀምራሉ። ፕሪሚየር ሊጉ ሲጀመር ያንን ከባድ fixture እንዴት ይወጣሉ የሚለው በቀጣዮቹ 4ና 5 ሳምንታት ውስጥ ዩናይትድ በሚያመጣቸው ተጫዋቾች ላይ የሚወሰን ይሆናል።
ከቼልሲ ጋር ፍቅር ወደ አርሰናል እንመጣለን። ሚስተር ቼልሲ በምዕራብ ለንደን፣ ስቴዲየሙ ብሪጅ፣ መቀመጫው ምዕራብ ለንደን፣ ቀለሙ ሰማያዊ፣ የለንደን ኩራት ወይም የለንደን pride እኛ ነን ይላሉ። ያስኬዳል። ከሮማን አብራሞቪች ተጽዕኖ አንስቶ ቼልሲ በተለይ ከአብራሞቪች ቢሊዮን ዶላሮች ጋር ህይወቱን የቀየረ ክለብ ነው። ወደ ገናኖቹ ዓለም የመጣ ነው። ሼክ መንሱር ከመጡ በኋላ ማንቸስተር ሲቲ ከማንቸስተር ከተማ ቀለሙ ወደ ውሃ ሰማያዊ እንደቀየረው ማለት ነው። ቀይ የነበረውን አብዮት ከማንቸስተር ከተማ አንደኛው ከዋሻው ተደብቆ ስላለ የቼልሲ የቦሆሊ አስተዳደር ከዚህ ከዓለም ፖለቲካ ጋር በተያያዘ፣ ከራሽያ፣ ዩክሬን እና የምዕራቡ ዓለም ፖለቲካ ጋር በተያያዘ አብራሞቪች ተገደው ቼልሲ ለቦሆሊ አሳልፈው ሰጡ። ቦሆሊ ባለፉት 3 ዓመታት ከ1.6 ቢሊዮን ፓውንድ በላይ ለቼልሲ የቡድን ግንባታ አውጥተዋል። አንዳንዴ የገንዘብ power ንም ታያለህ፣ ግን ጥሩ አሰልጣኞች ይፈልጋል፣ ስትራቴጂ ይፈልጋል። ኤንዞ ማሬስካ የጣሊያናዊ tactician ከጋርዲዮላ ጋር የሰራ፣ በተለይ ከጋርዲዮላ ጋር ምክትል ሆነው የሰሩ አሰልጣኞች ሁሉ አሁን ወደ front የዓለም እግር ኳስ ላይ እየመጡ ነው። በቼልሲ ያንን አይተናል። በአንድ season ቼልሲን ወደ top four፣ በአንድ season የኮንፈረንስ ሊግ ዋንጫ ባለቤት፣ በአንድ season የዓለም ክለቦች ዋንጫ ባለቤት፣ የዓለም ሻምፒዮን አድርጎታል። ማሬስካ የቼልሲ ቀለም ሲገነባ መሰረቱ ኤንዞ ማሬስካ ነው። ብዙ የሚዲያ ላይ front የሚታይ አይደለም፣ አወዛጋቢ አይደለም። እውነተኛ ግን ይሄ leader መሆኑን፣ ውሳኔዎችን መወሰን የሚችል ጨከን ያለ አሰልጣኝ መሆኑን ደጋግሞ እያሳየን ነው። ይሄኛው ቡድንና ቀለሙ ከጃኦ ፔድሮ ግዢ ጋር ፍቅር፣ ከዴላፕ ጭማሪ ጋር፣ ከነ ካሲዶ warrior ነት ወይም ጦረኝነት ጋር ካሲዶ ቪዬራን ኪንን እያስታወሰኝ ነው። ፍቅር የትኛውንም ባላንጣ ተቀናቃኙን መናደፍ የሚችል አይነት የቼልሲ መሀል ሜዳ መሰረት ሚዛን ጠባቂ ነው። ኤንዞ ሌላ high quality ነው። ይህ አርጀንቲና የዓለም ሻምፒዮን ያላሸነፈው ዋንጫ የለም። ላቪያን ከ bench ሳንረሳ ማለት ነው። አይስኮ ደግሞ ፍቅር ልክ ላሚን ያማል የባርሴሎና መሰረት፣ ቡካዮ ሳካ የአርሰናል መሰረት ካልን ወይ ብሩኖ የዩናይትድ ብቻውን ካልን ወይም ሪያል ማድሪድ ቤት እነ ቪኒሲየስ፣ ኪሊያን ምባፔ እንደምናነሳው ኮል ፓልመር ሌላው ወደ ባለንዶር እየተንደረደረ የሚገኘው superstar ነው። የቼልሲ ትልቁ ኮከብ ነው። ሲቲ በመዳብ ዋጋ ለቼልሲ የሸጠው የቼልሲው diamond።
በዋናነት እንግዲህ ክለቦች ፓሪስ ሰን ጀርመንን ሲገጥሙ ማርከሻው የታክቲክ ቀመር ተገኝቷል የሚል አዎ፣ ተቃራኒውን በደንብ ተመልክተነዋል።
ተቃራኒ
እኒህ የቀድሞ ዩቬንቱስ፣ የሴቪያ ተጫዋች የነበሩ፣ ቼልሲ ሲያመጣቸው፣ ሌስተርን ከሌስተር ሲያመጣቸው ያን ያህል እንዲህ ልምድ የሌላቸው፣ ብዙ በትልቅ ደረጃ የማይታወቁ ግን በፔፕ ጓርዲዮላ ስር ከሰሩ አሰልጣኞች መካከል አንዱ ናቸው ማሬስካ። በጣም structured የሆነ ቡድን፣ በጣም እንደ ተጋጣሚ adapt ማድረግ የሚችል ኤፍሬም፣ ፕሬስ የሚያደርግ፣ ተጋጣሚ ፕሬስ ሲያደርግ ያንን resist አድርጎ ተቋቁሞ እንደገና ራሱ ጫና የሚፈጥር፣ በ transition መጫወት የሚችል ቡድን እየገነቡ መጥተዋል። የሚያስፈራ ቡድን እየገነቡ መጥተዋል የሚል እምነት አለ። አምና የሆነ ሰዓት ላይ ተመልክተነው ነበር ብልጭታውን። የፕሪሚየር ሊጉ ወገብ አካባቢ ሊደርስ ሲል ተከታታይ ጨዋታዎችን ሲያሸንፉ የፕሪሚየር ሊጉ ሻምፒዮን ይሆናሉ ሲባሉ እሳቸው ደግሞ አይ ጊዜው ገና ነው ብለው ከዛ በኋላ ቼልሲ decline አደረገ። እንደገና rhythm ኡን ሲያገኝ ግን ምን አይነት ጥሩ ቡድን ሆኖ እንዳጠናቀቀ የምናስታውሰው ነው። መጀመሪያ አሰልጣኙን በደንብ appreciate ማድረግ የሚያስፈልግ ይመስለኛል ኤፍሬም። አንደኛ ቅድም ያልከው ነው። በጸጥታ ነው የሚወስኑት። ሚዲያ ላይ የሆነ ትልቅ ነገር አይናገሩ። ቡድኑ ላይ ግን አስፈላጊውን ውሳኔ ይወስናሉ። የማያስፈልጉ ተጫዋቾች አያስፈልጉ፣ መሰለፍ የሌለባቸው ተጫዋቾች መሰለፍ የለባቸውም። ለምሳሌ ስተርሊንግ ላይ የተናገሩትን ማዱኬ training ላይ ደክሞ በተከታታይ ጨዋታ ከተውት training ኡን እስካላስተካከለ ድረስ፣ performance ኡን እስካላስተካከለ ድረስ ቦታ የለውም እስከ ማለት የደረሱ፣ አሁንም ልክ ከጨረሰ በኋላ ደስተኛ ሳይሆን በቼልሲ እንዲቀጥል አንፈልግም ነው ያሉት አርሰናል የሱን ዝውውር ጥያቄ ሲያቀርብ። እና የክለቦች ሻምፒዮና ፍጻሜው ከመከናወኑ በፊት ግምቶች ለፒኤስጂ ሲሄዱ ቼልሲ ስንት ጎል ይቆጠርበት ይሆን ተብሎ ግምቶች ሲሰነዘሩ አሸናፊው ታውቆ almost የጎሉ መጠን ላይ ብዙ ደጋፊዎች ሲነጋገሩ እንደነበር እናስታውሳለን። እኔ ሉዊስ ኤንሪኬን በራሱ በራሱ ወጥመድ ነው ቼልሲ ያሸነፈው። ፕሬስ ሊያደርግ ስህተት እንድትሰራ
ራሱ ፔዤ መምሰል
ተጭኖ በሙሉ ሲወጡ የቼልሲ የኳስ ስርጭቶች በተለይ በቀኝ መስመር በግራ በፒኤስጂ በኩል ለፓልመር፣ በዚህ ለኔቶ፣ ለጃው ፔድሮ በሚሰራጩ ትክክለኛ ኳሶች ፒኤስጂ ትቶት የሚሄደውን ቦታ በአንድ exploit አድርጉት። ፒኤስጂ ሊያጠቃ ይወጣል። ቼልሲ በ transition ገና በ45 ደቂቃ ውስጥ በሶስት ጎል፣ በ6 ደቂቃ ውስጥ ነው ሁለት ጎል የተቆጠረው። ኤፍሬም፣ ቅድም በጣም በጥሩ ሁኔታ ስትገልጸው ነበር። እንተና ለምሳሌ ከፒኤስጂ ጋር የተጫወቱ ሁሉ የት ሄዱ እያልን ነበር። በሜንዴዝ ቦታ የሚሰለፉ የተቃራኒ ቡድን ተጫዋቾች በሙሉ የት ሄዱ ስንል ነበር። ያን ቀን ግን ሜንዴዝ የት ሄደ ነው የተባለው። ሶስቱም ኳሶች በቀይ መስመር ከተነሱ
ተቀያየሩ።
ግራ ገባው። አንደኛ እዛ ላይ ብዙ ተጫዋቾች ነው የሚሄዱት። ማን ነው ይሄ የቀይ መስመር ተጫዋቹ የቼልሲ ተከላካይ? ጉስቶ፣ ማሎ ጉስቶ፣ ፓልመር አለ። እንደገና ጃው ፔድሮ ይጠጋል። መፈናፈኛ ሳጡት። ፒኤስጂ ደግሞ ጎል ለማስቆጠር ሲወጣ የ left back ኡን የፒኤስጂን ቦታ ሙሉ ለሙሉ exploit ያደርጉታል፣ ይጠቀሙበታል፣ ጎሎች ያስቆጥራሉ። ፓልመር ሁለት ጎል አስቆጠረ፣ assist አደረገ ለጃው ፔድሮ። ጨዋታው 3-0 ከሆነ በኋላ
Even first half 4-0 ይሆን ነበር። ፓልመር የሳተው አንድ ኳስ ያው እድለኛ ስላልሆነ አንድ shot በ transition የሄደ ኳስ።
4-0 መሆን ይችል ነበር። ሁለተኛው አጋማሽ ላይ ቼልሲ ምንድን ያደረገው? ጨዋታውን መቆጣጠር ብቻ፣ አደጋ የማይፈጥር ቦታ ላይ ፒኤስጂ possession እንዲይዝ መፍቀድ ብቻ ነው እንጂ ያን ያህል አስቸጋሪ ኳሶች በጣም ጥቂት ሁለት ወይ ሶስት ሳንቼዝ ያዳናቸው ኳሶች በስተቀር አስደናቂ performance ነው የተመለከትነው።
Game management፣
ስለዚህ አንደኛው የፒኤስጂን left back በቼልሲ ጠንካራ የቀኝ መስመር ማስጨነቅ ተሳካላቸው። ሶስቱም ኳስ ከዛ ተነስቶ ተመለከትን። የቼልሲ ጠንካራ መስመሩ ላይ ጎሎቹ እንዲገኙ አደረገ። በጣም ፈጣን counter attack፣ የፒኤስጂን space ለ pressing ሲሄዱ ትተውት የሚወጡትን space የሚጠቀም አስደናቂ finishing ተመለከትን። ሁለተኛው የኮል ፓልመር ድንቅ ብቃት ኤፍሬም፣ አንዳንዴ እንደዚህ አይነት እድል አግኝተህ የ finishing አቅምህ ወሳኝ ነው አይደል? ኳሱን እዛ ግብ ክልል ላይ ልታገኘው ትችላለህ። ተከላካዮችን position ኣቸውን እስኪስቱ ጠብቀህ በተመሳሳይ ተመሳሳይ እኮ ናቸው ሁለቱም ጎሎች። ዶናሩማ እንዳይደርስ አድርጎ ሁለቱም ጎሎች አስቆጥሯል።
ሁለቱን በ22ኛው በ30ኛው ደቂቃ እንደገና ደግሞ assist አድርጓል። በጣም ድንቅ ድንቅ performance ነው ያሳየው። የጨዋታውም ልዩነት የእሱ perfection ነበር። ምናልባት መጨረሻ ላይ midfield ኡን በኋላ እንደው እናነሷለን፣ ስትገባ በደንብ አንስተዋል። ፈርናንዴዝ እና ማን ነው ሞይስስ ካይሴዶን አንስተሃቸዋል። ለእነሱ ግን የተጨመረው ሪስ ጄምስን በጣም ድንቅ ነበር።
ከአርቴታ ቶማስ ፓርቴን ከ right back ወደ makeshift ወደ midfield እንደሚያስገባው አሁን ሪስ ጄምስ ሌላ quality ን የጨመረው ከእርጋታ ጋር የማሬስካ አቅም አይመስልም።
በጣም ጥሩ ነገር
የዚህ የማሬስካ የቡድኑን ውህደት መፍጠር ዋናው የኦርኬስትራ መሪ እንደሆነ ማሳያ ነው። ምክንያቱም የካይሴዶ ጦረኝነት አለ፣ ኳስ ይነጥቃል፣ ያደራጃል፣ ሚዛኑን የሚጠብቅልህ warrior ተጫዋች አለ። የዚህ ተጫዋች አንድና አንድ ችግር ለቢጫ ቅርብ ነው። በእያንዳንዱ እንቅስቃሴው አዎ ለካርድ ቅርብ ብቻ መሆኑ ነው። ከዛ ውጭ ግን የማይደክም በጣም በዓለም እግር ኳስ ሌላ ትልቅ talent ሆኖ የመጣ እየተብላላ በመጣው ቼልሲ ውስጥ መሰረት ይሆናል። የቪቲኒያ፣ ጃኦ ኔቬስ እና የፋቢያን ሩይዝን የ build up ያንኮታኮተውን ቼልሲ ነው ያየ ነው። ምክንያቱም ራሱ ፔዤን መስሎ መጣ። ፔዤ ከተጋጣሚው penalty box press አድርጎ የሚጀምረው በ build up ም ለመሄድ ሲፈልግ ታፍኗል በቼልሲ pressing ፍቅር። ኑኖ ሜንዴዝ እንደዛ ቀን ኳስ ገብቶት አይቼ አላቅም እኔ ፍቅር።
ሀኪሚም ጭምር።
አዎ በቃ የሉም እኮ።
የሉማ።
ክራቫ፣ ዱዌ፣ ዴምቤሌ የተገነጠሉት dribbler ኦች ሆኑ እኮ ፍቅር። The art of dribbling በፔዤ ነው ያየ ነው። ቬንገርም ሲናገሩ ነበረ። ሁሉም ተጫዋች አብዶ ይሰራል ፔዤ ቤት። በየትኛው space አብዶ ትሰራል? የትኛው ኳስ ይደርስልሃል? በጠባብ space፣ በአጭር ቅብብል አብሮ መውጣት የሚችሉ ስድስቱም ስምንቱም ቁጥሩም የማይለየው የኤንሪኬ ተደናቂ ታክቲክ ፈተና የሆነው በማሬስካ ቡድን ነው። ያማልን እንዴት እንዳደረገ አይተናል። ሜንዴዝ በፖርቹጋል ብሔራዊ ቡድን ኔሽን ሊግ ሳካን አይተናል። ሞሳላን አይተናል። ሜሲን አይተናል። Okay፣ ሜሲስ prime time አይደለም። ከአይስኮ ፊት ግን ፍቅር በጣም ከደረጃው ቼልሲ ጋር ይሄ በ4-2-3-1 ቀመር ጉስቶ በቀኝ አለ፣ ኩኩሬላ በግራ፣ ኮሄልና ቻሎባ አሉ፣ ከኋላ ሳንቼዝ ግብ ጠባቂው አለ። የእነዚህ back four ኦች ኮንክሪት መሰረቶች ካይሴዶና ጄምስ፣ ኤንዞ በነፃነት ከጃኦ ፔድሮ ጀርባ የሚጫወተው የአርጀንቲናዊ ጥሩ እይታዎች ያሉት ኳስ በማከፋፈልም በዛ ላይ work rate ኡ ከፍ ያለ ነው። ፔድሮ ኔቶ፣ ፓልመር፣ ያም እኔ የፔድሮ ኔቶ ሚና በፓልመር level ተጽዕኖ ፈጣሪ አይደለም። ኑኖ ሜንዴዝ ግን ሀኪሚም ሲቸገር ሜንዴዝም በጣም ይሄ የእሱ ካቴና በፓልመር ፊት ግን የሚነጥቅ የሚያደራጅ፣ እንደገና ቼልሲ ሁለቱም መስመሮች አንዳንዴ የሁለቱ የፔዤ left back ኦች ወይም right እና left back ኦች number 9 ይመስላሉ አንዳንዴ የሚሄዱበት transition እና የነ ቪቲኒያን መሰረት ማጥፋት የቻለውን ቡድን ስናይ ቀመሩ የማሬስካ ነው። አንዳንዴ ለሌሎች ቡድኖችም lesson ነው። ለካ ፔዤ እንደዚህ ይቆማል። ሊቨርፑልን፣ ሲቲን፣ ቪላን፣ አርሰናልን፣ ኢንተር ሚላንን፣ አትሌቲኮን፣ ባየር ሙኒክን፣ ሪያል ማድሪድን ፎጣ ያስጣለው ፔዤ ራሱ ፎጣ ጥሎ አይተናል ከቼልሲ ፊት።
ፔዤ ምን ትልልቅ ቡድኖችን በሙሉ ምን ሲያደርግ እንደነበር አይተናል። በሶስቱ game ኦች በመጨረሻዎቹ 10 ጎል አስቆጥሮ ምንም ጎል ሳይቆጠርበት ነው ወደ ፍጻሜ ደረሰው። ኢንተር ላይ አምስት ጎል ሲያስቆጥር ጎል አልገባበትም። ሁሉንም ቡድኖች dominate አድርጎ ነው የመጣው። ምናልባት የሊቨርፑልን፣ የአርሰናልን የአንዳንድ ጨዋታዎችን ልታነሳ ትችላለህ። በአብዛኛው ግን በጣም አስደናቂ performance፣ አስቶን ቪላም ጋር ሲጫወት እንደዚሁ second half ኡ ላይ የተቸገረበትን ነገር ልናስታውስ እንችላለን። ግን አመቱ ሙሉ በጣም ጠንካራ Domination ነበረው።
domination ነበረው።
ምናልባት 4-3-3 አሰላለፍ ይሁን እንጂ ቦታውን እኮ የማይጠብቅ እንደ ልብ ተጋጣሚ የሌለ ይመስል ኤፍሬም rotate እኮ ያደርጉ ነበር። ቪቲኒያ በቀኝ በግራ፣ ጃኦ ኔቬስ፣ ሩቢን ዲያዝ፣ ማነው ፋቢያን ሩይዝ እንደ ልባቸው ማንም አያቆማቸው ነበር። መሀል ቪቲኒያ፣ ሐኪሚ እና ሜንዴዝ እኮ ጎል ያስቆጥራሉ እየተደረቡ ዣኦ ኔቬስን ጭምር ከሶስቱ ከፊት መስመር ተጫዋቾች በተጨማሪ ነፃነት ስላላቸው የትኛውንም ተከላካይ ስለሚያልፉ የቪቲኒያን፣ የሜንዴዝን እና የሐኪሚን አልፎ የጃኦ ኔቬስን ስምም በጎል አስቆጣሪነት ላይ ታገኘዋል ከክቫራ፣ ከዱዌ፣ ከዴምቤሌ ውጭ።
ሽግግሩ ከዚህ ከፈጣን
በዛ ጨዋታ ላይ ግን አልተገናኙም።
በሶስቱ የፊት መስመር ተጫዋቾች መካከል መገናኘት የለም። ሌላው ቀርቶ ነው በሶስቱ የ midfield ተጫዋቾች መካከል ግንኙነት የለም። ቪቲኒያ ኳስ ከነካ ወደፊት አይደለም የሚነካው፣ አጠገቡ ካለው ተጫዋች ጋር ብቻ እንዲጫወት ነው የሚወሰነው። ሩይዝ ተመሳሳይ፣ ዣኦ ኔቬስ ተቸግሮ ነው የተመለከተ። ከዛ አጥቂው መስመር ደግሞ ለማገዝ ወደፊት ሲወጣ የቼልሲ ፈጣን transition ይዛቸዋል። በዛ በኩል ፔድሮ ይሮጣል፣ በነፃነት ኳስ ያገኛል። በዚህ ፓልመር አለ፣ መሀል ላይ ጃኦ ፔድሮ አለ። የአስደናቂ performance ነው እንግዲህ የ90 ደቂቃ ብቻ አለመሆኑ። በእርግጥ ፔዤ ተፈትኖ ነው የመጣው በዓለም ክለቦች ሻምፒዮና ላይ በትልልቅ ክለቦች ተፈትኖ ነው የተመለከትነው። ቼልሲ ቤኔፊካን ነው ከአውሮፓ ክለቦች ያሸነፈው። ከኤስፔራንስ ተጫውቷል። ከብራዚል ቡድኖች ጋር ፓልሜራስ፣ ፍሉሚኔንስ ጋር ተጫውቶ ነው የመጣው። በመጨረሻው ሰዓት ግን የአውሮፓውን ዋናውን ቡድን እንዳይሆን አድርጎ አሸንፏል። አሁን ትልቁ ጥያቄ አምና ወጥነት ያልነበረበት ፕሪሚየር ሊግ ላይ እንደዚህ አይነት ጥንካሬ ይዘው መቅረብ ይችላሉ? ቼልሲ በአብዛኛው የአምና ችግሩ የወጥነት የ consistency ችግር ነው። አንዳንዴ በጣም dominate አድርገው ያሸንፋሉ፣ ሌላ ጊዜ ባልተጠበቀ ቡድን ሲሸነፉ ተመልክተናቸዋል። ፕሪሚየር ሊጉ ላይ ደግሞ ይሄ ወጥ መሆን፣ የማሸነፍ rhythm ህን ማግኘት ምን ያህል ወሳኝ እንደሆነ ለሻምፒዮንነት ባለፉት ጊዜያት ተመልክተናል እና ቼልሲ በፕሪሚየር ሊጉ ላይ ምን ይዞ ይመጣል የሚለው ትልቅ ትልቅ statement አስቀምጦ ያጠናቀቁት ጨዋታ ነበር።
3 ዓመት አብሮ የዘለቀ ቡድን ነው ፍቅር፣ ያውም በጣም በ challenge ውስጥ ከብዙ ተጫዋቾች ግዢ ጋር። አንዳንድ የ social media ው ላይ አይታል። የቼልሲ መልበሻ ክፍል ተደራርበው ተደራርበው ተጫዋቾቹ የሚለብሱበት አጥተው ምናምን፣ ይሄ የማጥራት ስራውም አለ። መወሰን የሚችል አሰልጣኝ ነው አሁን ቦሆሊ ያገኙት። ፖቼቲኖ ይህንን አላደረገም። ከዛ በፊት የነበሩት ፖተር መጥተው ምን እንዳደረጉ አይተናል። ፍቅር፣ ቦሆሊ እኒህ ቢሊዮነር ፈጥነው ነበር አሰልጣኙን መቀየር ብቻ ሳይሆን role ነበራቸው። ይሄ ከካሜራው ፊት የማይጠፉ፣ ቼልሲ ቶሎ እንዲነሳ የሚፈልጉና ይሄ ዋናው actor ለመሆን ጥረት ያደረጉ ግን አሁን ሸሸግ ያሉ፣ ለሙያተኞች የለቀቁ፣ ማሬስካ ከመጣ በኋላ ብዙ በካሜራ ፊትም የማይታዩ ፍቅር፣ role የሰጧቸው ትልልቅ ስፖርቱን ጠንቅቀው የሚያውቁ outsource ያደረጉላቸው ቼልሲን manage ያደረጉ ሰዎች አሉ። Direct ከኤንዞ ማሬስካ ጋር ግንኙነት ያላቸው። ቼልሲ ቡድን እየሆነ መጣ። አሁን ግልጽ የሜዳ ላይ የውጤት እቅድ ሲይዝ maintain ያደረጋቸው ተጫዋቾችን ተመልከት። ገዝቶ ደግሞ የማይፈልጋቸውን ተጫዋቾች አሁን እየሸጠም ነው። የኒኮላስ ጃክሰን ምጣ እንደዛ ነው። ማዱኬ አርሰናል ደርሷል። ሳን ማን ነው የረሂም ስተርሊንግን ጨምሮ ኮንትራት ያላቸው ተጫዋቾችም በውሰትም ሆነ በምንም ወደ ሌላ ክለብ መሄዳቸው አይቀሩም። በቼልሲ ቤት የታጨቀውን ነገር እያጠራ መጥቷል። ግብ ጠባቂው አሁን ትለየዋለህ ማን እንደሆነ። በቼልሲ back four right back ላይ ጉስቶ ከፊት የሚሰለፈው ነው። Left back ላይ ኩኩሬላ አለ ፍቅር። Center half ላይ እነማን እንዳሉ ታውቃለህ፣ ቻሎባን ጨምሮ። ሬስ ጄምስ ከጉዳት ጋር የሚታገል የቼልሲ ሌላው senior ኡ ኮከብ ነው። በማሬስካ የቡድን ግንባታ ሂደት ላይ የሚከበረው፣ ከምዕራብ ለንደን የሚከበረው እንግሊዛዊ ነው። ይህ ተጫዋች ቦታ ተገኝቶለታል ፍቅር። Right back የነበረው አሁን ወደ midfield ገብቷል። ኳሶችን ይሰጣል፣ ያደራጃል፣ ይነጥቃል። ለቼልሲ መሀል ሜዳ እርጋታ የካይሴዶን ይሄ አፍላ ጉልበትና በጣም ጦረኝነትን በደንብ የሚጠቀመው ተጫዋች ሆኗል። ኤንዞ bench ላይ እነ ላቪያን ሳንረሳ ማለት ነው። የአይስኮ ሚና በጣም influence ያደረገው የቼልሲው ላሚን ያማል ነው። አይስኮ ፍቅር በግራ እግሩ ሁሉን ነገር መስራት የሚችል፣ ከቀኝ ኮሪደሩ የሚነሳ፣ ጎል የሚያስቆጥር፣ የቆመ ኳስ ላይ ውጤታማ፣ ዋናው ፔናልቲ መቺ። ከ3 ዓመት በፊት እኮ ከኒኮላስ ጃክሰን ጋር ኮል ፓልመር እኮ ፔናልቲ እኔ ካልመታው እኔ ካልመታው፣ ገና ቡድን አልነበረም ቼልሲ ያኔ። አሰልጣኝ ባለበት ፖቼቲኖ technical area ላይ ቆመው ሁለቱ ይጣሉ ነበር እኮ ፍቅር። እንደገና እነ ካይሴዶ ኤንዞ አይነት መሪዎች ነው በቃ ለፓልመር ስጥ አይነት ተብሎ ቡድን ሳትሆን ስትቀር በካሜራ ፊት ራሱ ለፔናልቲ ትጨቃጨቃለህ። ያ መንፈስ አሁን የለም በቼልሲ። Leader ኦቹ እነማን እንደሆኑ ይታወቃሉ። Influence የሚያደርጉት እነማን እንደሆኑ ይታወቃሉ። Sharp አጥቂዎች ጨምሯል። እንደ ጃኦ ፔድሮ አይነት ፍቅር ትልቅ talent ያለው፣ ከ bench ዴላፕ ይነሳል፣ ሌላ ጉልበት ያለው። ስለዚህ ቼልሲ እኔ ከሲቲ፣ ሊቨርፑል፣ አርሰናል ጋር በፕሪሚየር ሊጉ ለመተናነቅ ትልቁ potential ያለው የ consistency ጉዳዩንም በሂደት ውስጥ የፈታ ለኔ ይመስለኛል። ፍቅር lesson ሰጥቷል። ከዓለም ክለቦች ዋንጫ ከዶናልድ ትራምፕ ፊት ከኒውዮርክ ለተቀናቃኞቹ ቼልሲ በአዲሱ season ምን አይነት ቡድን ሆኖ ለመቅረብ በእርጋታ ውስጥ lesson ሰጥቷል። መሰረቱ ማሬስካ ነው፣ መደነቅ አለበት። አርሰናል ፍቅር ለኬፓ 5 ሚሊዮን ዩሮ፣ ለዙቢሜንዲ 55.8 ሚሊዮን ዩሮ፣ ለኖርጋርድ ለዚህ ዴንማርካዊ 10 ሚሊዮን ዩሮ፣ ለማዱኬ 48 ሚሊዮን ዩሮ፣ ለማስኬራ 13፣ አሁን ደግሞ ጓያከረስን በ55፣ ኤዜ ቀጣዩ ነው እየተባለ ነው። መድፈኛው አልቻለም። አንድሬ ቤርታ በተለየ መንገድ አልተቻለም። አርሰናል ፍቅር ወትሮ በዝውውር ገበያው ላይ ለምን ፈዘዘ ተብሎ ጥያቄ ይነሳበት የነበረ ቡድን አሁን ግን በገበያው በጣም ፈጣን እንቅስቃሴ የሚያደርግ፣ depth ኡን ያጠናከረ፣ አማራጩን ያሰፋ፣ የደጋፊውን ተስፋና ይሄ ቀጣዩን ዓመት አሁን በዩናይትድ ደጋፊዎች ተስፋ አስቆራጭ ነው። ለአርሰናል ደጋፊዎች የበለጠ ግን ጥያቄያቸው የተመለሰበት፣ አርሰናል ችግሩን የቀረፈበት፣ የነበረውን በ process ውስጥ በጣም የደረጀውን ቡድን maintain አድርጎ የጠበቀ ከፓርቴ ውጭ ማለት ነው። ማስኬራ አይነት ግዢዎች ፍቅር ትልቅ talent ያለው ስፔናዊ ነው። ለሳሊባና ለማጋሊሽ ጥሩ ተተኪዎች የሚሆን ስኬሊ ፈርሟል። ካላፊዮሪ በሙሉ fitness ይመጣል ፍቅር። ዩሊያን ቲምበር አለ። እንደገና ቤን ዋይት ተመልሷል ከጥሩ fitness ጋር። ለዴቪድ ሬያ ኬፓ ጥሩ ተተኪ ነው። በፕሪሚየር ሊጉ የቆየ የቼልሲ flop ይባላል፣ ግን በፕሪሚየር ሊጉ ጥሩ ልምድ ያለው bench ሆኖ ለመነሳት potential ያለው። መሀል ሜዳ ላይ ዙቢሜንዲ በጣም የተመሰከረለት በሳን ሰባስቲያን ጥሩ ኳስ ማከፋፈል የሚችል ግን በፕሪሚየር ሊጉ ገና ለመፈተን ጨዋታ የሚጠብቅ ተጫዋች ነው። ኖርጋርድ በብሬንትፎርድ potential ኡን በደንብ ያሳየ፣ ማዱኬ የአቅም ችግር የሌለበት የቼልሲ flop የተባለ ነው፣ ግን እድል አለው በአርሰናል ከ bench የሚነሳ ለሳካም ለማርቲኔሊም አማራጭ የሚሆን። የኦዴጋርድ፣ ካይ ሃቨርትስ፣ ዴክላን ራይስ ጫናዎች አሁን ሊያቀሉ የሚችሉ sharp ተጫዋቾች እየመጡ ነው። Number 9 ኑንም በጓያከረስ ይመልሳል። እዚህ ላይ ሮድሪጎና ኤዜ ይነሳሉ። ሁለቱም አይመጡም ፍቅር። አንዳቸው ከተጨመሩ ግን ለእኔ መድፈኛው ከሲቲ፣ ሊቨርፑል፣ ቼልሲ ለመተናነቅ ከፊት ሁሉን ነገር ይዞ የሚገኝ፣ በላቀ ልምድ የቆመ፣ ከጥሩ አሰልጣኝ ጋር ዋንጫ እየያዘ የለቀቀው መድፈኛ ጥያቄውን መልሶ season ኡ ሊጀምር ጫፍ ደርሷል።
በመጨረሻ ምናልባትም የደጋፊዎች ጥያቄ፣ የእግር ኳስ አስተያየት ሰጪዎችም አርሰናል ላይ የሚያነሷቸው ችግሮች፣ ሚኬል አርቴታ ቡድን ላይ በጣም ጥሩ ስራ ሰርቶ ግን የመጨረሻውን ውጤት እንዳይመጣ ያደረጉ gap ኦች ተብለው የሚነሱ ነገሮችን በሙሉ ለመድፈን ምንም ለይቅርታ ቦታ ሳይተው ለማሸነፍ ጥረት እያደረገ ያለ ቡድን ይመስላል። ምናልባት አንዱ negative ነገር የቶማስ ፓርቴ ጉዳይ ነው። አንድ ዓመት ቢያንስ ማራዘም የሚቻልበት እድል ቢኖር በጣም ድንቅ ሊሆን ይችል ነበር የምትለው ካልሆነ በስተቀር እስካሁን በዝውውሩም እንቅስቃሴ በብዙ ነገሩ አርሰናል ጥሩ ነገር እያሳየ ነው። ለምሳሌ back four ኡ ላይ የተለመደው ዩሊየን ቲምበር፣ ለሱ ቤን ዋይት አለ። ቤን ዋይት ራሱ ምን ያህል ጥሩ ተጫዋች እንደሆነ ትረዳለህ። ዊሊያም ሳሊባ እና ጋብሪኤል ማጋሌሽ እነሱ ሲሰለፉ አንዳቸው ከተጎዱ የአርሰናል ጥንካሬ ይፈርስ ነበር። ኪዊዮር ነበር የሚገባው። አሁን አንድ ሌላ ተጫዋች አምጥቷል። Center back ሆኖ የሚጫወት ተጫዋች ማስኬራን አምጥቷል። ማይልስ ሉዊስ ስኬሊ ኮንትራቱን አራዝሟል። በዚህ ቦታ ላይ አርሰናል ብዙ አማራጮች አሉት። ዙቢሜንዲ እንግዲህ በጣም ብዙ ተብሎለት የሚመጣ አማካይ ነው። ትልቁ ጥያቄ ፕሪሚየር ሊጉ ላይ እንዴት ይሆናል፣ እንዴት ይለምደዋል የሚል ነው እንጂ በሪያል ሶሲዳድ በስፔን ራሱን prove ያደረገ የትልልቅ ጨዋታዎች ወሳኝ ኮከብ ነው። ዴክላን ራይስ አለ። እንደገና ማርቲን ማነው ኦዴጋርድን ማስቀመጥ ትችላለህ አማካይ ቦታው ላይ። ኖኒ ማዱኬን ጨምረህ ቪክተር ዮኬሬስን አምጥተህ ሰባት የሚደርሱ በአጠቃላይ ግብ ጠባቂው ኬፓ አሪዛባላጋን ለዴቪድ ራያ ተቀያሪ አድርገህ አርሰናል በአጠቃላይ ከሰባት ያላነሱ ተጫዋቾችን በአዲስ መልክ ወደ ቡድኑ ቀላቅሏል። ይሄ ከ depth ጋር በተያያዘ የምናነሳቸው ነገሮች ሊፈቱ እንደሚችሉ አሁን እዚህ lineup ውስጥ ገብርኤል ጄሱስ ከጉዳት ሊያገግም ይችላል። ካይ ሃቨርትዝ በጣም ጠንካራ አማራጭ ሊሆን ይችላል። እንደ ኖርጋርድ ቅድም ያነሳው ክርስቲያን ኖርጋርድ፣ ኤታን ንዋኔሪ አሁንም ኮንትራቱን ማራዘም ችሏል አርሰናል። ክርስቲያን ማስኩዌራ ቅድም በ center back ላይ አማራጭ እና በአርሰናል ላይ አሁን እከሌ ቢወጣ እከሌ ብለህ የምታስባቸው ሁለት ሶስት ተጫዋቾች ቦታ ላይ እየተመለከትን እንገኛለን።
የ depth ኡ መሰረት ናቸው።
Rotate ም ለማድረግ formation ንም ለመቀየር የሚያስችል የተጫዋቾች ስብስብ እያየን እንገኛለን። እነዚህ ላይ አንደኛ የተጀመሩ ውሎች የመጠናቀቅ ጉዳይ፣ ዮኬሬስ እንደው ላይቀር አድካሚ የሆነ ዝውውር ኤፍሬም፣ የማይቀር ዝውውር ነው፣ ግን በጣም አድካሚ የሆነ የመጨረሻ በ2.5 5 ነበር ልዩነቱ፣ 2.5 ደረሰ።
Boring።
በተለያዩ የአንቀጽና የአከፋፈል ጉዳዮች ላይ ያለመስማማት ጉዳይ ነው እንጂ ምናልባትም ነገ ለንደን ይደርሳል የሚሉ ዘገባዎች አሉ። የጊዮኬሬስ ጉዳይ ተጠናቋል። አሁን ለሳካ ንዋኔሪን ታስብ ትችላለህ።
Even ማዱኬ።
ማዱኬን ማምጣት
አንድም ሁለት ሶስት አማራጭ depth ማለት ይሄ ነው።
ባየር ሙኒክ ማርቲኔሊን ይፈልጋል፣ ግን አርሰናል ማርቲኔሊን አልሸጥም ብሏል። ማቆየት ፈልጓል። ማን ነው ከብራይተን የወሰዱት ተጫዋች አላቸው። በዚህ በግራ መስመር ላይ የሚሰልፍ ተጫዋች ስም አልጠፋኝም። 8 ቁጥር ለብሶ ቢጫወተው ከብራይተን ያመጡት ልጅ እንደውም ጆዜ እንኳ ይፈልገዋል። ሁሌ በማርቲኔሊ ቦታ ቀይሮ ያስገባዋል። ሁሌ ለማንኛውም አማራጭ አለ። ትሮሳርድ፣ ሊያንድሮ ትሮሳርድ። ትሮሳርድ እስካሁን አለ። ቤኔፊክ ማን ነው የጆዜ ይፈልጉታል። አንዳንድ ክለቦችም ይፈልጉታል። ግን አርሰናል እስካሁንም እሱን በ option መልክ አስቀምጦታል። ሁሌ ማርቲኔሊ ካልሰራ፣ የግራ መስመሩ ካልሰራ አርሰናል የሚያሰልፈው ትሮሳርድን ነበር። እዛ ቦታ ላይም እንደ ሶስተኛ option የተወሰነ ደቂቃ የተወሰኑ ጨዋታዎች ላይ የማሰለፍ እድል አለ።
የኤዜ ሚናም
ኤዜን ወይ ሮድሪጎን ካመጣህ ደግሞ ትሮሳርድ ወደ midfield የመሳብ አጋጣሚዎችም አሉ። ብቻ አርሰናል ላይ ስናነሳቸው የነበሩ የ depth ችግሮችን መቅረፍ የሚችል transition ይመስላል። ትልቁ ጉዳይ የተጀመሩትን ማጠናቀቅ፣ የነበሩ ተጫዋቾች ደግሞ በ fitness መገኘት። አርሰናል ባለፈው ዓመት ከዝውውር በላይ የጎዳው ነገር የብዙ ተጫዋቾቹ መጎዳት ነው። ኤፍሬም፣ ብዙ ተጫዋቾቹ ለረጅም ጊዜ፣ አጫጭር ጉዳት እንኳ አይደለም። ሃቫርትስ ረጅም ጊዜ ነው የተጎዳው። ኦዴጋርድ ረጅም ጊዜ ነው። ቡካዮ ሳካ በጣም ወሳኝ ለሚባል ጊዜ ነው የተጎዳው። ማጋሌሽ በተደጋጋሚ on and off እየሆነ ጉዳቶች አጋጥመውታል እና ተጫዋቾቹ ያጋጥማቸው የጤንነት እንከን ነው ዋናውም ጭምር ፈተናውና እነዚህን maintain ካደረግ፣ ከረፍት ከሰጣቸው፣ rotate ካደረግ፣ ቡድኑ መጠበቅ ከቻልክ አርሰናል 3 ዓመት ሁለተኛ ሆኖ ያጠናቀቀበትን ጨዋታ ዘንድሮ በሻምፒዮንነት የሚያጠናቀቅበት እድል ሊኖረው ይችላል። አርቴታም now or never ያለ ይመስላል።
አዎ፣ ሊቨርፑል ከኢሳክ ጋር ከኢኪቲኬ ጋር ስሙ እየተነሳ ነው። እነዚህ ሁለት ተጫዋቾች ፍቅር፣ በተለይ ኢሳክ ካልተሳካ ወደ ኢኪቲኬ የመሄድ ስሎት ምን ያህል እንደቆረጡ ማሳያ ነው። ሌላ sharp number 9 መጨመር ይፈልጋሉ በቡድናቸው ፍቅር። አሁን ባለው የጨዋታ ቅኝት ያለ number 9 ግን እንደ መሐመድ ሳላህ አይነት እውነተኛ ጎል አስቆጣሪ፣ ከቀይ መስመር የሚነሳ፣ ከ wing ኡ የሚነሳ sharp ጎል አስቆጣሪ ያላቸውና ተቀናቃኞችን ስታይ አሁን ከማሬስካ ወደ 10 ተጫዋቾችን በውሰት መልቀቅ ይፈልጋል፣ እነ ንኩኑን ጨምሮ ፍቅር። ግን ሮጀርስን ከቪላ ማምጣትም ይፈልጋል። ሌላ የብሪቲሽ ጥሩ talent ነው ፍቅር። ሲቲ የተዘጋጀበትን መንገድ ስታይ፣ ሊቨርፑል ሻምፒዮኑ፣ አርሰናል አሁን የሚሄድበትን ቀለም ስታይ፣ ቼልሲን ስታይ የመድፈኛው ደጋፊዎች አሁን ያሉ ግዢዎችና አርሰናል በፍጥነት በቀናቶች ውስጥ ደጋፊዎችን surprise ያደረገበት መንገድ ብዙዎችን አስገርሟል ፍቅር። እንደገና ወደ አርሰናል መምጣት መፈለጋቸው ተጫዋቾቹ even ሮድሪጎ፣ ኤዜ ጭምር እኮ ነው። የእነዚህ ሁለት ተጫዋቾች ምኞት መድፈኛው መሆኑን ስታይ ያለፉት 3-4 ዓመታት አርሰናል ከትልልቆቹ ጋር የተፎካከረበት መንገድና የቡድን ቅኝቱ በጣም ተስፋ ሰጪ ነው። አንዳንዴ ኮከቦች ፍቅር የተሰራ ቡድን ውስጥ መግባት ይፈልጋሉ። የጓያከረስ stick አድርጎ መቆየት ዩናይትድን ከጨዋታ ውጭ አድርጓል። ሌሎች ፈላጊዎችን ከጨዋታ ውጭ አድርጓል። ሮድሪጎ ሳውዲ አረቢያ እንዳታስቡት ብሏል። ሌላ ትልቅ potential ነው ለመድፈኛው። የአርሰናል ፍላጎትን ተከትሎ ነው። የዙቢሜንዲ፣ ኖርጋርድ፣ ማስኬራ፣ ማዱኬ ግዢዎች የአርሰናል depth ን ያጠናክራሉ። አርሰናል ያለ number 9 ዋንጫ ማሸነፍ እንደማይቻል በመጨረሻ ከ9 ቁጥር ታርቆ አርሰናል በተለይ ማይክ አርቴታ ውሳኔዎችን አስተላልፏል። መፈጸም ነው የቀረው ፍቅር። በ number 9 የነ ኦዴጋርድ፣ ቡካዮ ሳካ፣ ዴክላን ራይስ የተብላላ የጨዋታ እንቅስቃሴና በደንብ ከጎሉ ፊት እየሄደ የሚያፍራው መድፈኛ ወደ ጎሉ ፊት ለመሄድ ካለው የጨዋታ የተዋበ ቅኝት ጋር ጎል አስቆጣሪ ከሆነ አርሰናል እነዛ የፔዤ ቻምፒየንስ ሊግ ምሽቶች፣ እነዛ የቪላ የዌስትሃም አይነት ጨዋታዎች፣ አርሰናል የማይረሳቸው የሲቲ አይነት ጨዋታዎች፣ ከጎሉ ፊት በጣም አርሰናል አይን አፋር ሆኖ depth ኡን ባለማጠናከሩ በተጫዋቾች የውድድር ጫና ብዛት ምክንያት ከኦዴጋርድ እስከ ማጋሊሽ፣ ካይ ሃቨርትስ ድረስ ወሳኝ ተጫዋቾችን ሳካን ጨምሮ በወሳኝ ሰዓት ላይ ያጣበት መንገድ አሁን የጨዋታ መደራረብ አይኖርም። ፕሪሚየር ሊግ፣ ቻምፒየንስ ሊግ፣ ሊግ ካፕ፣ ኤፍኤ ካፕ ጨምሮ ባሉ high level football ኦች ላይ ፍቅር እስከ ጥግ መጓዝ ከፈለክና treble የምታስብ ከሆነ ማንቸስተር ሲቲን መምሰል አለብህ። Treble ካሰብክ ፔዤን መምሰል አለብህ። Depth ህ ቼልሲን መምሰል አለበት። Treble ያሸነፉ ቡድኖች ሁላ ባየር ሙኒክ በለው፣ ባርሴሎና በለው፣ የጆዜ ቼልሲ በለው በአማራጮች በጣም የደረጁ superstar ኦች ያሉት በየሜዳው department በሁሉም ጨዋታዎች ላይ ቡካዮ ሳካና ኦዴጋርድን አትጠቀምም ፍቅር። የካይ ሃቨርትስ መመለስ በተለይ ከጉዳት በሙሉ potential 3-4 ወር ያረፈ ተጫዋች ነው። አዲስ ግዢ ሆኖ ሊመጣ ይችላል። አርቴታ በጣም የሚወደው ተጫዋች ነው። ግን አሁን ከፊት በጫና የሚጫወተው ተጫዋች አይሆንም። በራሱ ሚና ይኖራል። እውነተኛው ጎል አስቆጣሪ ከፊት ደግሞ ይኖራል። ይህ ለመድፈኞቹ ትልቅ ትልቅ ተስፋ ነው። በተለይ ኤዜን መጨመር ከቻለ ለእኔ አርሰናል ፍቅር ቻምፒየንስ ሊግም ፕሪሚየር ሊግ ላይም እስከ ጥግ ለመጓዝ የሚችል አቅሙ አለው። ለምን መሰለ? በ13 14 ተጫዋቾች የፕሪሚየር ሊጉን ዋንጫ ጆሮ ይዞ ለቋል እኮ አይደለ? ቻምፒየንስ ሊግ ካቻምና አርቴታ ስምንት ውስጥ በባየር ሙኒክ ነው የወደቀው። አምና ሪያል ማድሪድን ትልቁን ክለብ አሸንፎ ዓለም እግር ኳስን የተቆጣጠረው ፔዤን ተናንቋል እኮ ፓርክ ደ ፕሪንስ ላይ ያውም ያለ ቶማስ ፓርቴ ፍቅር በ semi final።
Semi final ላይ።
ይሄ መድፈኛ why not final የማይደርሰው depth ኡን ካጠናከረ? እልህ አለ፣ ቁጭት አለ፣ ከፍ ያለ የራስ መተማመን አለ። በጣም competitive አሰልጣኝ አለ super ማይክ አርቴታ። በተቃራኒው የማንቸስተር ዩናይትድ ደጋፊዎችን እኔን ጨምሮ ፍቅር በጣም ያሳዝናል። በነገራችን ላይ ዩናይትድ ከአዲስ አሰልጣኝ ጋር፣ ሰፊ ድጋፍና እርዳታ ከሚፈልግ አሰልጣኝ ጋር አሁን ያለበት ቅኝትን ስታይ ምን እየሰራ ነው ይሄ ቡድን ነው የምትለው።
4 ሳምንታት አሉ። 4-5 ሳምንታት እነሱን እንጠብቃለን።
August 31 የሆኑ ተጫዋቾችን ጨምረህ season ኡ ተጀምሮ በሽንፈት ጀምረህ በጫናዎች ውስጥ ሆነህ ሚዲያ የሚከተለው ቡድን ነው ማንቸስተር ዩናይትድ። በዚሁ ማዕበል ውስጥ አምና 15ኛ ወጥተህ መውረድ ቀርቶህ አዲስ አሰልጣኝ ቀጥረህ ለፍልስፍናው የሚመቹ ተጫዋቾችን ሳታመጣ pre-season ላይ ዝም ብለህ ቆይተህ season ኡን መጀመር ዩናይትድ ያነበበውን መጽሐፍ መልሶ የሚገልጽ ነው። ይሄ የቀውስ መጽሐፉን ለእኔ የሚመስለኝ። ለማንኛውም እናጠናቅቅ ፍቅር።